ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። መሶብ ሚዲያ ነው። መሶብ ሚዲያን subscribe፣ like፣ share፣ comment ማድረጋችሁን አትርሱ እያልኩኝ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ዛሬ የመጣሁበት ቪዲዮ እንዴት የ network cable ን በቤታችን ቀለል ባለ መንገድ እንሰራለን የሚል ሲሆን ሁላችሁም በዚህ IT ባለሙያ ላይ የሌላችሁ ሰዎች ብትሆኑ ቤታችን ውስጥ እንዴት የ network cable ማዘጋጀት እንችላለን የሚለውን ነገር ነው ይዤላችሁ የመጣሁት። ወደ ስራችን ከመግባታችን በፊት መሶብ ሚዲያን አዲስ የሆናችሁ ቤተሰቦች subscribe፣ like፣ share፣ comment ማድረጋችሁን አትርሱ እያልኩኝ subscribe በምታደርጉበት ሰዓት የደውል ምልክቷን መንካት አትርሱ ማለት ነው። ይህን ማድረጋችሁ አዲስ ቪዲዮ በምንለቅበት ሰዓት ወዲያውኑ ለእናንተ notification በኢሜይላችሁ ይደርሳችኋል ማለት ነው። ለወዳጅ ዘመዶቻችሁ ከተመቻችሁ share ማድረጉንም እንዳትረሱ። መሶብ ሚዲያ ኮምፒውተር እና ኮምፒውተር ነክ በሆኑ ነገሮች ላይ የራሱን የሆነ አስተዋጽኦ ለማድረግ ሞክሯል። ያወቁትን ማሳወቅ መልካምነት ነው በሚል መርህ ስትገቡ playlist ላይ ታገኛላችሁ ማለት ነው። Basic computer እና computer maintenance የሚል እንትን አለ ማለት ነው option እዛ ውስጥ ገብታችሁ ታገኛላችሁ። ብዙዎቻችሁ በውስጥ መስመር እያናገራችሁኝ ያላችሁ ደግሞ እንዴት ነው prank የሚል playlist አለ፣ prank የሚል option አለ እና እሱ ላይ ምንድን ነው እዚች ጋር እንደምታዩት prank ይላል። በቅርቡ ነው ይዘን የምንመጣው። እንደምታውቁት ሀገራችን ላይ በተስፋፋው ኮሮና ምክንያት ወደ ውጭ ወጥተን ስራ መስራት አልቻልንም። በቅርቡ ግን አሪፍ አሪፍ prank ኦችን ይዘንላችሁ እንደምንመጣ፣ street quiz ኦችን ይዘንላችሁ እንደምንመጣ ቃል እንገባለን። ከጎናችን ሆናችሁ support ለምታደርጉን፣ ድጋፍ ለምታደርጉልን፣ አስተያየት ለምትሰጡን ሁላ በጣም ከልብ እያመሰገንን የዛሬ ስራችን network cable ነው ብለናል። እንደምታዩት እዚች ጋር የ network cable አለን። ይህ network cable already ተሰርቷል ማለት ነው። ይህ የተሰራ network cable እንዴት ነው crimp የተደረገው የሚለውን ነገር ማሳያችሁ። አሁን እዚች ጋር እንደምታዩት ምንም ያልተሰራ ኬብል አለ። Already ጫፉ በአንዱ በኩል አለው፣ ግን እሱን ቆርጠን እናነሳዋለን። እንዴት ይሰራል ወደሚለው ነገር ከመሄዳችን በፊት ግን ምን ምን ነገሮች ያስፈልጉናል፣ ይህን network cable ለመስራት በዋናነት ምን ያስፈልገናል ለሚለው አንደኛ ላይ ኬብል ያስፈልገናል ማለት ነው። ኬብላችን በምንፈልገው የ distance መጠን ማለት ነው። እኛ እንደ ሜትሩ እያየን ስንጠቀም እዚች ጋር የምታያት ደግሞ cable crimper ትባላለች። RJ45ንም RJ11 crimp ለማድረግ የምትረዳን ሲሆን ይህንን crimper ተውሰንም ይሁን ገዝተን ቤት ውስጥ ሊኖረን ይገባል ማለት ነው። ሲቀጥል በዋናነት የምትጠቅመን የግድ የምታስፈልገውም RJ45 connector አለች ማለት ነው። ይህ RJ45 connector በተለያዩ electronics shop ኦች ልናገኘው ስለምንችል ይህንን መግዛት ይጠበቅብናል፣ ሊኖረን ይገባል ማለት ነው። በመጨረሻም ምንድነው network tester ያስፈልገናል ማለት ነው። Network cable tester ለምን ይረዳናል? የሰራነው cable properly ሰርቷል አልሰራም የሚለውን check የምናደርግበት ሲሆን የራሱ የሆነ እንትን አለው ማለት ነው። ባትሪ ተጠቅሞ ነው የሚሰራልን። ቀጥታ ወደ ስራችን እንገባለን። የመጀመሪያው ስራችን የሚሆነው ይህ ኬብል በአንዱ በኩል ተሰርቷል፣ በአንዱም አጥጋቢ ነገር ስለሌለ ሁለቱን የማስተካከል ስራ እንሰራለን። ያንን ለማድረግ ደግሞ የምንጠቀመው crimper እና crimper ብቻ ነው። ሌላ device ኦች አሉ፣ ግን ቀለል ባለ መልኩ ስለሆነ ላሳያችሁ የፈለኩት ሌላ ነገር አልተጠቀምኩም። ጫፍና ጫፉን እንቆርጠዋለን። እኛ በምንፈልገው size እንቆርጠዋለን ማለት ነው። እንደምታዩት ይቆረጣል። የሚወጣውን ያክል እንጥልለታለን ማለት ነው። እዚች ጋርም ስንመጣ የተሰራ ነገር ስለሆነ እኛ በራሳችን አዲስ ለመስራት እንቆርጠዋለን፣ እናስወግዳለን ማለት ነው። ይህንን ቀጥታ አሁን ይህንን ምን ማድረግ ነው የሚጠበቅብን? እቺን መሸፈኛዋን ፕላስቲክ ማንሳት ይጠበቅብናል። እዚች ጋር ስለ network crimper ሳወራችሁ ግን እንድትጠነቀቁ የምመክራችሁ ነገር ቢኖር ሁለት ነገር ነው ማለት ነው። ይህ crimper በላዩ ላይ ምላጭ ያለው ወይም ስለታማ ነገር ስላለው አንዲያ እጃችን ላይ አንዳንድ ሰዎች እንዲህ የመያዝ እንደ መቀስ ነገር የሚያዝ ነገር ስላለ እሱም ማስተካከል crimper ሲያዝ እንዲህ እንደምታዩት መያዝ ይጠበቅብናል። ሲቀጥል ሁለተኛ ደግሞ ኬብላችንን ይጎዳብናል። ውስጥ ያሉ ኬብሎች 8 እንትኖች አሉ ፍሬዎች ስላሉት አንዱን ቢበጥስብን ከእንደገና መቁረጥና ማስተካከል ስለሚጠበቅብን አደራ እምላችሁ ይህንን ነገር ስትጠቀሙ ቀስ ብሎ ሽፋኑን ብቻ እንዲልጥልን አድርገን መጠቀም ይኖርብናል። እስቲ ወደዛ እንሂድ። እዚች ጋር እንደምታዩት ኬብላችንን እዚህ ጋር ክብ አለች እና አስገብተን እዚች ጋር በምንፈልገው ከፍታና ዝቅታ ምን ማድረግ ነው? ማሽከርከር። እቺ ኬብላችን ስትሽከረከር እንዳልኳችሁ ጥንቃቄ ማድረግ ያለብን ምኑ ላይ ነው? ኬብላችን እንዳንነካው። የውስጡ ኬብል ተነካ ማለት የኔትወርካችን ሁኔታ የተበላሸ ይሆናል ማለት ነው። ቀጥታ ለማውጣት እችን ቀስ ብለን ዙሪያዋን ማሽከርከር፣ ፕላስቲኩን ማስወገድ ማለት ነው። እዚህ ጋር እንደምታዩት ያሉትን ጥቅልሎች ታያላችሁ። ሁሉም በየ color ኡ እዚህ ጋር እንደምታዩት blue አለ፣ brown አለ፣ green እና orange ነው ያለው። በውስጡ ደግሞ white orange፣ white green፣ white blue እና white brown የሚል option አለው። እኚህን ነገሮች እንዴት order እናደርጋለን ነው የሚል ነገር የምናየው እና እቺን ነገር ማስወገድ ቆርጠን ማስወገድ ይኖርብናል። ለምሳሌ የተጠቀለለውን ነገር ወይም የተጠቀለለውን ኬብል በዚህ አይነት መልኩ እየፈታን ማስተካከል ይጠበቅብናል ማለት ነው። ቀጥ ቀጥ ማለት አለበት። ይህንን ነገር እናስተካክላለን። መሶብ ሚዲያ ነው። Subscribe፣ like፣ share፣ comment ማድረጋችሁን እንዳትረሱ። አብራችሁን ቆዩ። ቪዲዮ ላለማስረዘም ያክል ይህን ነገር አስተካክዬ ሙሉ ለሙሉ እንዴት arrange እናደርጋለን የሚለውን ነገር ለማሳየት እመጣለሁ። አብራችሁን ቆዩ። ታዩት ነው ተመልካቾቼ እና ተከታታዮቼ። እዚች ጋር እንደምታዩት ሁሉም ቀጥ ብሏል። ውስጡም ያለው አላስፈላጊ የሆነ ድጋፍ ፕላስቲክ ወጥቷል። ይህም ማውጣታችን የሚጠቅመን እንደ ልብ ኬብሎቹን እያንቀሳቀስን ከቦታ ቦታ ለማዘዋወር ነው። ምክንያቱም order ኡ ከአንዱ ወደ አንዱ ስለሚወስደን የግድ ምን መሆን አለበት? Free ሆኖ እርስ በርስ ሊገናኝ ይገባል ማለት ነው። እንደዚህ ከዛ ይህን order እናስይዛለን። እዚች ጋር እንደምታዩት ቪዲዮ ላይ ከላይ አስቀምጭላችኋለሁ የ color arrangement ኡን። ያንን color arrangement pause እያደረጋችሁ በማየት እንደምትሰሩት ተስፋ አድርጋለሁ። ትጠቀሙበታላችሁ። ወደ አሰራሩ እንሄዳለን ማለት ነው። እዚች ጋር እንደምታዩት የምንጀምረው አያያዛችን በግራ እጃችን ይሆናል። ኬብሉን ስንይዝ በግራ እጃችን ላይ ይሆንና ቀኝ እጃችን ስራውን ይሰራል ማለት ነው። ይህን እንትን ማድረጋችን ምንድን ነው የሚረዳን? በኋላ crimp በምናደርግበት ሰዓት ተመሳሳይ straight through ን ለማግኘት ይረዳናል። አንዴ በቀኝ አንዴ በግራ የምናደርግ ከሆነ የተለያየ አይነት አሰራር እንዳይሆን በግራ እጃችን በመያዝ cable ኡን order ኡን እንጠብቃለን። Order ኡን እንዳልኳችሁ እያያችሁት ያላችሁት ምስል አለ። እሷን ምስል መከተል ነው ማለት ነው። እዚች ጋር white orange orange እናደርገዋለን። ከዛ white green ነው የሚቀጥለው ማለት ነው። እዚህ ጋር white green አለ። በሚመቻችሁ አኳኋን ትወስዱታላችሁ። ኬብሉን ረዘም አድርጋችሁ መቅረጥ ለዚህ ይረዳችኋል። እኔ አሳጥሬዋለሁ፣ ግን አዲስ የሆናችሁ ሰዎች ትንሽ ረዘም አድርጋችሁት እንትን ትላላችሁ ማለት ነው። White green ን ከወሰድን በኋላ የሚቀጥለው እዚህ ጋር የምታዩት blue ወይም ሰማያዊ color ይሆናል ማለት ነው።
እንግዲህ ያው order ኡን ለመጥቀስ ያክል white orange፣ orange፣ white green፣ blue እያለ ነው የሚቀጥለው። እዚህ ጋር white orange ብለን የምንጠራው ብርቱካናማ በነጭ እና ብርቱካናማ አረንጓዴ በነጭ እንደዛ እያልን ስለሆነ እንደምትረዱት ተስፋ አደርጋለሁኝ። ምስሉም ላይ ስላለ እሱን እያያችሁ መስራት አይከብድም ብዬ አስባለሁ። እንዳልኳችሁ አራተኛ order ላይ ነው ያለነው። አሁን white blue ይመጣል፣ ሰማያዊ በነጭ ማለታችን ነው። White blue እናደርጋለን ማለት ነው። ከዛ green ነው የሚቀጥለው ወይም አረንጓዴ ይቀጥላል። ይህንን ማድረጋችን በሌላ መንገድ ልንሰራው እንችላለን፣ ግን ይሄ በቃ የ networking profession የሚያዘው order ነው ማለት ነው። የትም ዓለም ላይ ሄደን ይህንን cable arrangement ብንጠቀም ማንም ሰው fit ያደርጋል። ከሌላም network type ጋር ብንቀላቅለው ሊሰራልን ይችላል ማለት ነው።
እሺ እንግዲህ እንደዚህ በመያዝ ከግራ እጃችን ወደ ቀኝ እጃችን በመያዝ ነው order ኡን የምንጠብቀው። ለመጨረሻ ጊዜ ያክል ለመንገር white orange፣ orange፣ white green፣ blue፣ white blue፣ green፣ white brown፣ brown በማለት order እንሰራለታለን። Order ከሰራን በኋላ መለቀቅ የለበትም ማለት ነው። By the way ይህ አይነት ስራ የ network cable ሁለት አይነት አለ፣ ብዙዎቻችሁ ታውቃላችሁ። Straight through እና crossover የሚባል የ cable type አለ ማለት ነው። አሁን እየሰራን ያለነው እኛ ምንድነው straight through ነው ማለት ነው። Straight through ነቱ የሚለየው ምንድነው? በዚህም በወዲያኛውም ጥግ የምንሰራው ተመሳሳይ አይነት ሲሆን straight through ይባላል። Crossover ን ደግሞ በሌላ ቀን ቪዲዮ ሰርቼላችሁ እመጣለሁ ማለት ነው።
ይህንን እንዲህ ከያዝነው በኋላ ምን እናደርጋለን? Crimper ኣችን ላይ ቅድም ስለታማ ምላጭ አለ ባልነው ቦታ ላይ ሄደን በጣም በመጠንቀቅ እጃችንን ምን እናደርገዋለን? Cut እናደርገዋለን ማለት ነው። እና straight መሆን አለበት፣ እኩል በሆነ እንቆርጠዋለን ማለት ነው። ስንቆርጥ በተመሳሳይ እኩል በሆነ ኃይል ብንቆርጠው አንዴ ይቆርጥልናል። ያለዛ መጨፍለቅ ሊያጋጥም ስለሚችል እንትን አትበሉት ማለት ነው። አሁን ቅድም በግራ እጃችሁ ያዙ ያልኩት ነገር ከምን ጋር ይያያዛል? ይህንን RJ45 ከማስገባት ጋር የተያዘ ነው። እንዲህ ገልብጠን ሳይሆን የምናስገባው እችኛዋ የምትታያችሁ መጫኛዋን ወደ ታች አድርገን እንከታለን ማለት ነው። ይህ አከታተት ወይም ይህ አጠቃቀም ከየትኛውም ኢንተርኔት ኬብል ከሚሰራ ሰው ጋር ሊለየው የማይገባው ነው ማለት ነው። ምክንያቱም አዙረን ከተትን ማለት ሌላ አይነት የ network cable type ስለምንሰራ አሁን እንደምታዩት ወደ ውስጥ ቀስ ብለን እንጫነዋለን ማለት ነው። በጣም simple ነው፣ ራሱ ነው የሚገባው። ሲቀጥል እዚህ ጋር ያልነገርኳችሁ ነገር ምንድን ነው? ኬብል ስንሰራ ምንም ትርፈት ሊኖረው አይገባም። እዚች ጋር እንደምታዩት ምንም ትርፍ የለውም። ይህንን ኬብል እንደዚህ በመጫን ምን አደርገዋለሁ? Already ይሄ cable crimp መደረግ ብቻ ነው የሚጠብቀው። Order ኡን ጠብቋል። እንደምታዩት ነው፣ አብረን የሰራነው። እዚህ ጋር መጣና የ network crimper ኤ ላይ cable crimper ኤ ላይ አስገባዋለሁ ማለት ነው። እዚች ጋር side ኡን አይተን ለኬብላችን በሚመች ለ crimper ኣችን በሚመች way ማስገባት ይኖርብናል ማለት ነው። Crimper ኦቻችን ምናልባት የተጎዱ ከሆኑ እየቀያየርን መሞከር ይኖርብናል። እዚህ ጋር እንደምታዩት ወዲያውኑ ይገባና በዚህ side ይጫነዋል ማለት ነው። እኛ crimp በምናደርገው ሰዓት ድምፅ ያሰማል። ያቺ ድምፅ ከመጣች በስርዓት cable ኣችን crimp ተደርጓል ማለት ነው። ይህ እንዲህ ይሆናል ማለት ነው። ኬብላችን እንደምታዩት በአንድ side እንዲህ ሆኗል። ከአፍታ ቆይታ በኋላ ደግሞ ሁለቱም እንዴት ይሰራሉ ሰርተን እናሳያችኋለን ማለት ነው። መሶብ ሚዲያን subscribe፣ like፣ share፣ comment ማድረጋችሁን አትርሱ። Please subscribe አድርጉ። ቪዲዮን ከወደዳችሁት ለወዳጅ ዘመዶቻችሁ share አድርጉ እላለሁ።
እሺ እንግዲህ ተመልካቾቼ ጨርሼዋለሁ። ሁለቱም side straight through በነገርኳችሁ መሰረት ሰርቼ ጨርሻለሁ። እናንተም ቀለል ባለ መልኩ ቤታችሁ ባየነው step color ኡን ከጎን እንዳስቀመጥኩላችሁ ቅድም እሱን pause እያደረጋችሁ ማየት ትችላላችሁ። ይሄ ነገር የሰራነው ኬብል ሰርቷል አልሰራም የሚለውን ነገር ደግሞ test እናደርጋለን ማለት ነው። እቺ cable tester ኣችን ባለፈው እንደነገርኳችሁ እዚች ጋር ስንገባ የሚሰራልን በ 9 ቮልት ይጠቀማል ማለት ነው ባትሪ። ይህን 9 ቮልት በመጠቀም ስለሚሰራ እናንተም ይህን ነገር መጠቀም ይኖርባችኋል። የግድ ከሌለው 9 ቮልት የሆነ ባትሪ ገዝታችሁ መጠቀም ከዛ መሰካት ይጠበቅብናል ማለት ነው። RJ45 ኣችንን ስንሰካው እዚች ጋር on off አለ እንደምታዩት ናት። እችን on off on ላይ በማድረግ ማለት ነው። እንግዲህ ተመልካቾች እንደምታዩት ነው ኬብላችንን ሰርተን ጨርሰን ነው tester ኣችን እየሞከረ ነው ማለት ነው። እንደምታዩት እያንዳንዱ straight መብራት አለበት። Straight through ስንል የሚበራው በዚህ አይነት system ነው ማለት ነው። On off ኣችንን በመጠቀም እዚች ጋር on off አለው። On በምናደርግበት ሰዓት straight through straight አንድ ሲበራ አንድ በተቃራኒውም እየበራ እስከ 8 መድረስ አለበት ማለት ነው። የዛሬ ይዤላችሁ የመጣሁት ወይም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። Please subscribe፣ like፣ share፣ comment ማድረጋችሁን አትርሱ። መሶብ ሚዲያ ሁሌም ለእናንተ አሪፍ አሪፍ ነገር ይዞላችሁ ሊመጣ ጥረት እያደረገ ነው። Comment ላይ የምትፈልጉት የሚሰራላችሁ ቪዲዮ text አድርጉልኝ፣ እመልሳለሁ።